بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين ولا عدوان إلا على الظالمين. صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، أحبتي في الله، أيها المؤمنون والمؤمنات، أيها الآباء والأمهات، أيها الإخوة والأخوات، أيها الحضور والمستمعون، أحييكم بتحية أهل الجنة وبتحية أهل الإسلام، ألا وهي السلام عليكم ورحمة الله وبركاته. أيها الآباء والحضور، አላህ ስብሓነሁ ወተዓላ ፈቅዶልን ዛሬ በዚህ በተከበረ ቦታ በቀቤና ወረዳ ቃጥባሬ ቀበሌ በቃጥባሬ መንደር በአሊፍ መስጂድ ስለ ዲናችን፣ ስለ አኼራችን፣ ስለ እስልምናችን ልንነጋገር ከእናንተ ጋር በመገናኘቴ አላህን ስብሓነሁ ወተዓላ አመሰግነዋለሁ። አልሐምዱሊላህ። አላህ ስብሓነሁ ወተዓላ በዚህ በተወደደ ቦታ በእሱ ቤት ላይ እንዳገናኘን ሁሉ አላህ በወደደው ለውዶቹ ባዘጋጀው በማይጠፋውና ዘላለማዊ አገር በጀነቱ ላይ እንዲያገናኘን አላህን እለምነዋለሁ። አሕበቲ ፊላህ፣ ይህ ስብስብ ይህ ጀማዓ በጣም ትልቅ የሆነ በጣም የሚያስቀና የሆነ ስብስብና ጀማዓ ነው። አላህ ካገናኘን አይቀር ምናልባት ላንገናኝ እንችላለንና ለሌላ ለሁለተኛ ጊዜ ሐቁን ተነጋግረን በሐቅ ላይ አደራ ተባብለን መለያየት ግድ ይለናል። መቀማመጣችን ለአላህ እንዲሆን፣ መቀማመጣችን አላህ ፊት የሚጠቅም እንዲሆን፣ መቀማመጣችን ለአኺራችን እንዲሆን ሳንወሻሽ እውነቱን ተነጋግረን አላህ አደራ ያለውን ነገር ተዋውሰን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አደራ ያሉትን ነገር ተዋውሰን መለያየት አለብን። እንደሚታወቀው ስለ ቃጥባሬ እኛ ሩቅ ሆነን የምንሰማው እናንተ ቅርብ ሆናችሁ የምታዩት አገር ያወቀው ፀሐይ የሞቀው ሐቂቃ አለ። እዚህ ቦታ ላይ ሁለት አይነት ስሜቶች ይፈራረቃሉ። አንደኛው ስሜት የሐዘን ስሜት ነው። ሌላኛው ስሜት የደስታ ስሜት። የሐዘኑ ስሜት እዚህ ቦታ ላይ ከአላህ ውጪ ሌላ ነገር የሚመለክበት መሆኑ፣ እዚህ ቦታ ላይ ከአላህ ውጪ ሌላ የሚጠየቅበት ቦታ መሆኑ፣ እዚህ ቦታ ላይ ከአላህ ሌላ የሚለመንበት ቦታ መሆኑ፣ እዚህ ቦታ ላይ ከአላህ ውጪ ችግር ለፍጡር የሚነገርበት ቦታ መሆኑ፣ ከአላህ ውጪ ፍጡር ድረስልኝ የሚባልበት ቦታ መሆኑ፣ ፍጡር ጠብቀኝ የሚባልበት ቦታ መሆኑ፣ ፍጡር እርዳኝ የሚባልበት ቦታ መሆኑ፣ ፍጡር አሽረኝ አክብረኝ የሚባልበት ቦታ መሆኑ፣ ፍጡር ቤተሰቤን ጠብቅልኝ፣ ልጆቼን ጠብቅልኝ፣ ልጄን አክብርልኝ፣ ሀብቴን ጠብቅልኝ የሚባልበት ቦታ መሆኑ ያሳዝናል፣ ያስተክዛል፣ ያስለቅሳል። የሚያስደስተው እንዲህ አይነት ፊት፣ እንዲህ አይነት ስብስብ፣ እንዲህ አይነት በእድሜ የበለጸጉ በእድሜ አላህ ያከበራቸው የሆኑ አባቶች፣ እናቶች ሐቅን ለማወቅ፣ ቁርአንን ለመስማት፣ የነብዩን ቃል ለመስማት ከርቀት ተጉዘው መጥተው ፊት ለፊት ማየት ከዚህ በላይ የሚያስደስት ነገር የለም። አባቶቼ፣ ወንድሞቼ፣ እዚህ ቦታ ላይ እየተሰራ ያለው ነገር ለእናንተ ብዙ ላይከብዳችሁ ይችላል። ነገር ግን ከፊት ለፊታችሁ የምታዩኝ ልጃችሁ፣ ወንድማችሁ አላህ በእዝነቱ አላህ Subhanahu Wa Ta'ala በእዝነቱ በቸርነቱ ከኩፍር ጨለማ ያወጣው ከአላህ ውጪ ያለን ነገር ሲያመልክ የነበረ ክርስቲያን ሲመላለስ የነበረ ልጃችሁ ነኝ እኔ። አላህ ከኩፍር ጨለማ ያወጣኝ ሌሊት ተነስቼ ቤተ ክርስቲያን ስመላለስ የነበረ ግንብ ስሳለም የነበረ ግዑዝ ነገርን ጠብቀኝ እርዳኝ ስል የነበርኩኝ ልጃችሁ ነኝ። የኢስላምን የላ ኢላሃ ኢለላህን የላ ኢላሃ ኢለላህን ጸጋ እናንተ ላታውቁ ትችላላችሁ። እኔ ግን ከአላህ ውጭ ያለን ነገር መገዛት ኩፍርን ስለማቀው የእስላምን ጸጋ የእስላምን ኒዕማ ከእናንተ በተለየ መልኩ አውቀዋለሁ። ወላሂ በጎሳዬም አይደለም፣ በሀብቴም አይደለም፣ በእውቀቴም አይደለም፣ በአላህ እዝነት በእሱ ቸርነት ነው አላህ ከድንጋይ አምልኮት ከጣዖት አምልኮት አውጥቶ ዛሬ ለእሱ ስጁድ እንድወርድ ያደረገኝ። ግን ከዛ በላይ የሚያሳምመኝ ከዛ በላይ የሚያስለቅሰኝ ዛሬ ሙስሊሞች አላህ ላኢላሃ ኢለላህ እንዲያውቁ ካደረጋቸው በኋላ ነብዩን እንዲያውቁ ካደረጋቸው በኋላ ለቀብር ሲሰግዱ ለፍጡር ሲሰግዱ ማየት ከዛ በላይ ያመኛል። ወላሂ እኔ በኩፍር ላይ ከነበርኩበት ጊዜ የበለጠ ህመም የሚሰማኝ ዛሬ ሙስሊሞች ለፍጡር ስጁድ ሲወርዱ፣ ፍጡርን እርዳኝ ሲሉ፣ ለፍጡር ጠዋፍ ሲያረጉ፣ ለፍጡር ሲንበረከኩ፣ ለፍጡር ሲዋረዱ፣ ለፍጡር ራሳቸውን ሲያሳንሱ ማየት ከዚህ በላይ የሚያሳምም ነገር የለም። ያ አላህ፣ አላህን ካወቅን በኋላ ነብዩን ካወቅን በኋላ የነብዩን ዲን ካወቅን በኋላ ላኢላሃ ኢለላህን ካወቅን በኋላ ما هو الإسلام? ምንድነው እስልምና? ምንድነው ነብዩ ይዘውት የመጡት ዲን? ለምንድነው ነብዩ የተዋረዱት፣ የተሰደዱት፣ የተራቡት፣ የተጠሙት፣ ሆዳቸው ላይ ድንጋይ ያሰሩት? ለምንድነው በረሃ ለበረሃ የተንከራተቱት የአላህ መልእክተኛ? ለምንድነው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ድግምተኛ የተባሉት፣ ጠንቋይ የተባሉት? ለምንድነው የተሰደቡት? ለምንድነው የተደበደቡት? ለምንድነው የተጠሙት? ለምንድነው የተራቡት? የመካ ከሃዲያን የአላህን መልእክተኛ ነብዩ ሙሐመድን ከመካ ያባረሯቸው፣ ያንገላቷቸው፣ ያሳደዷቸው፣ በጦር ጥርሳቸው የተሰበረው፣ ደማቸው የፈሰሰው ሊማዛ ለምን? አላህ ለምንድን ነው የላካቸው? ቀብር ማምለክ ሐቅ ቢሆን ኖሮ ለምን ተሰደዱ ነብዩ? ለምን ከህዝቦቻቸው ጋር ተጣሉ? ለምን ሁሉም አያከብራቸውም ነበር? ትክክል ናቸው ለምን አይሉም ነበር? ቀብር ማምለክ የእሳቸው ዲን ቢሆን ኖሮ፣ ቀብር ማምለክ የነብዩ ዲን ቢሆን ኖሮ ነብዩ ምን አሰደዳቸው? ለምን ደማቸው ፈሰሰ? ለምን ተራቡ? ለምን ተሰደዱ? ሰሃባዎቻቸው ለምንድን ነው የተሰደዱት? ለምንድን ነው የተራቡት? ለምንድን ነው የተጠሙት? ለምንድን ነው የተወጉት? ለምንድን ነው የተከታተፉት? ሐቅ ቢሆን ኖሮ ባጢል ስለሆነ አይደለም እንዴ? ኩፍር ስለሆነ አይደለም? አላህ ነብዩን የላከው ሰዎች አላህን እንዲያመልኩ አይደለም እንዴ? ከአላህ ውጭ ያለን ነገር እንዳያመልኩ አይደለም? ወማ አርሰልና ሚን ቀብሊከ ሚን ረሱሊን ኢላ ኑሒ ኢለይሂ አነሁ ላ ኢላሃ ኢላ አነ ፈዕቡዱን። ከአንተ በፊት መልእክተኛ አላክንም አላቸው ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ኢላ ኑሒ ኢለይሂ ወደ እሱ ወህይ የምናወርድ ቢሆን እንጂ አነሁ ነገሩ ላ ኢላሃ ኢላ አነ ፈዕቡዱን ነገሩ ከኔ በስተቀር በእውነት የሚመለክ አምላክ የለምና እኔን ብቻ ተገዙኝ ብዬ ነው የላኩት አላቸው አላህ። ወለቀድ በአስና ፊ ኩል ኡመትን ረሱለን በየህዝቡ ላይ ሁሉ መልእክተኛ ልከናል አላቸው አላህ ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ምን ብለን? አን ያዕቡዱላህ አላህን ተገዙ ብለን። አላህን ተገዙ፣ የምትፈልጉት ነገር ከአላህ ጠይቁ፣ አላህን ለምኑ፣ በአላህ ተመኩ፣ ለሱ ራሳችሁን አዋርዱ፣ ለሱ ስገዱ፣ ለሱ ተንበርከኩ። ጉዳያችሁን ለአላህ ብቻ ንገሩት። አላህ ይበቃናል በሉ። ወጅተኒቡ ጣጉት፣ ጣዖትን ራቁ። ከአላህ ውጭ የሚመለክ መላእክታ ይሁን፣ ወልይ ይሁን፣ ጅኒ ይሁን፣ እንጨት ይሁን፣ ድንጋይ ይሁን፣ ወጅተኒቡ ጣጉት ከአላህ ውጭ የሚመለክን ነገር ራቁ፣ አላህን ብቻ ተገዙ ብለን አለ አላህ Subhanahu Wa Ta'ala። አላህ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሲልካቸው የመካ ከሃዲያን ቀብር አምላኪዎች ነበሩ፣ ጣዖት አምላኪያን ነበሩ። ከአላህ ውጪ ያለን ጣዖት ይጠቅማል ይሉ ነበር። ችግር ሲደርስባቸው፣ በቤተሰባቸው ላይ ችግር ሲደርስ፣ በራሳቸው ላይ ችግር ሲደርስ፣ መከራ ሲደርስባቸው፣ ኪሳራ ሲመጣባቸው፣ ልጅ ሲታመምባቸው፣ ቤተሰብ ሲታመምባቸው ወዴት ነበር የሚሄዱት? ወደ ቀብር ይሄዱ ነበረ። ወደ ጣዖቶቻቸው ይሄዱ ነበር። ይሄ ነገር ባጢል ነው አሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ከመካ ሰዎች ጋር የተጣሉት ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰላት ስገዱ በማለታቸው አይደለም። ዝምድና አትቁረጡ በማለታቸው አይደለም። የጎረቤት ሐቅ ጠብቁ በማለታቸው አይደለም። የሰው ሐቅ አትብሉ በማለታቸው አይደለም። ዳር አትክፉ በማለታቸው አይደለም። አትዋሹ በማለታቸው አይደለም። ወለድ አትብሉ በማለታቸው አይደለም። አትስረቁ በማለታቸው አይደለም። አትሳደቡ በማለታቸው አይደለም። ከአላህ ውጪ ያለን ነገር አታምልኩ በማለታቸው ነው። ሙታኖች አይጠቅሙም በማለታቸው ነው። ሙታኖች አይጠቅሙም ሲሏቸው ነው ዱላ ያነሱባቸው በነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም ያሳደዷቸው። ሙሐመዱል አሚን ሲሏቸው የነበሩ ሰዎች፣ ታማኙ ሙሐመድ ሲሏቸው የነበሩ ሰዎች፣ አማና እያመጡ እሳቸው ጋር ሲያስቀምጡባቸው የነበሩ ሰዎች፣ የተከበረ ልጃችን የተከበረ ወንድማችን ልጅ ሲሏቸው የነበሩ ሰዎች ካህን አሏቸው፣ ሻዒር አሏቸው፣ ሳሂር አሏቸው፣ ጠንቋይ አሏቸው፣ ድግምተኛ አሏቸው፣ ገጣሚ አሏቸው፣ ስም አወጡላቸው፣ አሳደዷቸው፣ አባረሯቸው፣ ደማቸውን አፈሰሱባቸው። መቼ? ሙታኖች አይጠቅሙም ስላሏቸው ማለት ነው። አይጠቅሟችሁም በዱንያም በአኼራም ስላሏቸው።
ከአላህ ውጭ የሚመለክ ነገር ባጢል ነው ስላሏቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦቻቸውን ወደ ሐበሻ ላኩ፣ ወደ መዲና ላኩ። ሰሃባዎች ተጠሙ፣ ተራቡ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተራቡ፣ ተጠሙ። ለዚህ ለላ ኢላሃ ኢላላህ ዋጋ ተከፈለ። ሱመያ ረዲየላሁ ዐንሃ በማህፀኗ በጦር ተወጋች። ሊማዛ? ለላ ኢላሃ ኢላላህ፣ ለላ ኢላሃ ኢላላህ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጥርሳቸው ተሰበረ፣ ተፈነከቱ፣ ደማቸው ፈሰሰ። ለምን? ለላ ኢላሃ ኢላላህ። ሙስሊሞች አባቶቼ፣ ወንድሞቼ፣ ለላ ኢላሃ ኢላላህ ሐምዛ ተቀላ፣ ለላ ኢላሃ ኢላላህ ዑመር ተወጋ፣ ለላ ኢላሃ ኢላላህ ሰሃባዎች እንደ ዱባ ተከታተፉ፣ ደማቸው ፈሰሰ እንደ ውሃ። ለምን? ለላ ኢላሃ ኢላላህ፣ ለላ ኢላሃ ኢላላህ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይህንን የአረቦችን የሙሽሪኩል አረብ ቁስል ሳይነኩ ተከብረው መኖር ይችሉ ነበረ። ተከብረው መኖር ይችሉ ነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንቱ እንደተባሉ፣ እንደታጀቡ፣ እንደተወደዱ መኖር ይችሉ ነበር። ሐቅን ደብቀው እናንተ ልክ ናችሁ ቢሉ ኖሮ ላ አይደለም። አላህ የላካቸው ለዚህ አይደለም። አላህ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም የላካቸው لماذا؟ ليخرج الناس من الظلمات إلى النور، من ظلمات الكفر إلى نور الإسلام، من ظلمات الشرك إلى نور التوحيد። ከሽርክ ወደ ተውሂድ ሊያወጧቸው፣ ከኩፍር ወደ ኢማን ሊያወጧቸው። ኢማን ማለት አላህን መገዛት፣ ተውሂድ ማለት አላህን መገዛት ነው። ኩፍር ማለት ከአላህ ውጭ ያለን ነገር መገዛት፣ ሽርክ ማለት በአላህ ላይ ማጋራት፣ ከአላህ ጋር ሌላን አካል ይጠቅመኛል ይጎዳኛል ማለት፣ ችግርን ሄዶ ለሱ መንገር፣ እሱን መለመን፣ ማንም ይሁን ማን፣ ይህ ኩፍር ነው። አላህን የሚገዛ ሙስሊም ነው። ከአላህ ውጭ ያለን ነገር የሚገዛ ካፊር ነው፣ ሙስሊም አይደለም። አላህ በተከበረ ቃሉ أفنجعل المسلمين كالمجرمين ما لكم كيف تحكمون ይላል። ሱብሓነላህ። أفنجعل المسلمين كالمجرمين፣ ሙስሊሞችን እንደ ከሃዲያኖች እንደ ሙጅሪሞች እኩል ልናረግ ትፈልጋላችሁ እንዴ? ما لكم كيف تحكمون፣ እንዴት ነው የምትፈርዱት ይላል አላህ። እንዴት ምን አይነት ፍርድ ነው ይሄ? አላህን የሚገዛ ሰውና ቀብር የሚገዛ ሰው እንዴት እኩል ይሆናል ነው የሚለው አላህ። እንዴት እኩል ይሆናል አላህን የሚገዛ ቀብር ከሚገዛ ጋር? إن الذين تدعون من دون الله عباد أمثالكم አለ አላህ። فادعوهم فليستجيبوا لكم إن كنتم صادقين። إن الذين تدعون من دون الله፣ እነዚያ ከአላህ ውጪ የምትለማመኗቸው፣ የምትገዟቸው፣ የምትዋደቁላቸው፣ ድረሱልን የምትሏቸው፣ ስጡን የምትሏቸው፣ እርዱን የምትሏቸው عباد أمثالكم እንደናንተው አይነት ፍጡሮች ናቸው ይላል አላህ። እንደናንተው አይነት ፍጡሮች ናቸው። فادعوهم እስኪ ለምኗቸው፣ ጥሯቸው፣ فليستجيبوا لكم እስኪ ምላሽ ይስጧችሁ፣ إن كنتم صادقين እውነተኞች ከሆናችሁ። أسألكم بالله እዚህ ውስጥ ያላችሁ ሀጅ ሱልጣን ወደ አኼራ ሲሄዱ ሰላተል ጀናኢዛ ሰግዶ የቀበራቸው ሰው የለም ከእናንተ ውስጥ የለም? እጃችሁን አውጡ አንድ ጊዜ። ሀጅ ሱልጣን ወደ አኼራ ሲሄዱ ሰላተል ጀናኢዛ ሰግዶ የቀበራቸው ሰው እጃችሁን አውጡ። አላሁ አክበር። አውርዶ እጃችሁን። ሀጅ ሱልጣን ረሕመቱላሂ ዐለይህ ሞተው ሰላተል ጀናኢዛ ተሰግዶባቸው ይሄ ጀማዓ ነው የቀበራቸው። ሀጅ ሱልጣን ወደ አኼራ የሄዱ ጊዜ ጀናዛቸው ታጥቦ ነው የተቀበሩት ወይስ ዝም ብሎ እንዳለ ነው የተቀበሩት? ጀናዛቸው ታጥቦ ነው። ጀዛኩም ላሁ ኸይረን። ግዴታ ነዋ። ይሄማ ባይሆን ኖሮ ወንጀል ነበር የሚሆነው።
ሳይታጠቡ ቢቀበሩ ኖሮ፣ ምክንያቱም ጀናዛ ማጠብ ዋጅብ ስለሆነ በእስልምናችን ማለት ነው። ታጥበው ነው የተቀበሩት። ማን ያጠባቸው? ሰው ነው ያጠባቸው። ልብሳቸውን አውጥቶ ራቁታቸውን አድርጎ ግራና ቀኝ ገልብጦ አጥቦ ከፍኖ በከፈን ጠቅልሎ ጀናዛቸውን ሰዎች ተሸክሞ ወስዶ አፈር በላያቸው ላይ አልብሶ ነው ወደ ቤቱ የተመለሰው። ነው አይደለም? ሰላተል ጀናዛ ስትሰግዱ ለሐጅ ሱልጣን አላህ ይተውላቸው ብላችኋል አላላችሁም? ሰላተል ጀናዛ ማለት ዱዓ ነው። ለማን? አላሁመ እግፊር ለሁ ወርሐምሁ፣ አላህ ሆይ ማረው እዘንለት ተብሎ ነው ዱዓ የሚደረገው። ለማን? ለሞተው ሰው። ፊት ለፊታችን ላስቀመጥነው ላስተኛነው ጀናኢዝ አላህን ነው የምንለምንለት። ምን ብለን? አላህ ሆይ ተውለት፣ አላህ ሆይ ማረው ብለን ነው ዱዓ የምናደርግለት። በዚህ መልኩ ጀናዛቸውን አጥበን ልብሳቸውን አውጥተን ራቁታቸውን ጀናዛቸውን አጥበን ከፍነን በጨርቅ ተሸክመን ወስደን የቀበርናቸው ሐጅ ሱልጣን ዛሬ እንገዛቸዋለን። አላህ ፊት መልሳችን ምንድን ነው? ምንድነው አላህ ፊት መልሳችን? እኔ ለእናንተ እስልምና ላስተምር አይደለም። ወላሂ እኔ ከእናንተ ነበር እስልምና መማር የነበረብኝ። ምንድነው የምንለው አላህ ፊት ምን እንለዋለን? ትላንት ዱዓ አድርገንላቸው አላህ ሆይ ማራቸው ብለን ከእሱ ምህረት ለምነን አፈር በላያቸው ላይ አድርገን የተመለስናቸው ሐጅ ሱልጣን ዛሬ ቀብራቸው ላይ መጥተን ኡኡ እንላለን፣ እርዱን ድረሱልን እንላለን፣ አክብሩን አሽሩን እንላለን፣ ልጆቻችንን፣ ቤተሰባችንን፣ ጓሮዋችንን፣ ከብታችንን ጠብቀን እንላለን። ምን ማለት ነው ይሄ? ይሄ ነው እስልምና? ይሄ ነው አላህ ለኛ ያወረደልን በነብዩ ላይ? ይሄ ነው ነብዩ ያስተማሩን እስልምና? ወላሂ አይደለም። إن الذين تدعون من دون الله عباد أمثالكم አለ አላህ። እነዚያ ከአላህ ውጪ የምታመልኳቸው የሆኑ አካላቶች አለ እንደናንተው የአላህ ባሮች ናቸው አለ። فادعوهم ለምኗቸው፣ ጠይቋቸው፣ فليستجيبوا لكم ምላሽ ይስጧችሁ እስኪ إن كنتم صادقين እውነተኞች ከሆናችሁ አለ አላህ Subhanahu Wa Ta'ala። أسألكم بالله ሼኽ ኢሳ ረሕመቱላሂ ዐለይህ ለኢትዮጵያ እስልምና ትልቅ ዋጋ ከፍለዋል። በሙስሊሞች ላይ ውለታ አላቸው። ዱዓ ልናደርግላቸው አላህን ልንለምንላቸው ይገባል። እንደ ዛሬ እስልምና ባልተስፋፋበት ጊዜ ሙስሊሞች ኮፍያ አድርገው እንዲሄዱ፣ ሙስሊም መሆናቸው እንዲታወቅላቸው፣ ለሙስሊሞች መስጂድ እንዲኖራቸው ዋጋ የከፈሉ ናቸው። እኚህ የአላህ ባሪያ ዱዓ ልናደርግላቸው እንጂ ከአላህ ውጪ ልናመልካቸው አይገባም። ወላሂ ጠላታቸው ነን እኛ ወዳጆቻቸው አይደለንም። ነገ አላህ ፊት ተጠያቂ እንዲሆኑ ነው የምናደርገው። ተገዙኝ አላሉ ሼኽ ኢሳ። አላህ ሊመለክ ነው ዋጋ የከፈሉት። ሙስሊሞች አላህን እንዲገዙ ነው ዋጋ የከፈሉት ሼኽ ኢሳ። እሳቸው እንዲመለኩ አይደለም። እኔን አምልኩኝ እኔን ተገዙ አይደለም ያሉት፣ አላህን ተገዙ ነው ያሉት ሼኽ ኢሳ። ታሪካቸው ላታውቁ ትችላላችሁ ብዙዎቻችሁ፣ በተለይ ወጣቶች። ለኢትዮጵያ ሙስሊሞች ዋጋ የከፈሉ ናቸው። ለምን አላህ ፊት ተጠያቂ እናደርጋቸዋለን? ወላሂ ይህንን ስንል ንቀናቸው አይደለም፣ ክብራቸውን መቀነሳችን አይደለም። ዛሬ እሳቸው መጀን ከሚሉ ሰዎች፣ ድረሱልኝ ከሚሉ ሰዎች፣ በቀብራቸው ላይ ጠዋፍ ከሚያደርጉ ሰዎች የበለጠ ወዳጆቻቸው ነን ለአላህ ብለን እንወዳቸዋለን። ለምን? በእሳቸው ቀብር ላይ መጥቶ ስጁድ የሚወርደው፣ በእሳቸው ቀብር ላይ ጠዋፍ የሚያደርገው፣ በእሳቸው ቀብር ላይ ስለት እያመጣ የሚሰጠው፣ ነዝር እያመጣ የሚሰጠው አላህ ፊት ተጠያቂ ያደርጋቸዋል። ተጠያቂ ያደርጋቸዋል። አላህ እንዴት እንደነገረን እነግራቸዋለሁ። إن الذين تدعون من دون الله عباد أمثالكم አለ አላህ فادعوهم فليستجيبوا لكم إن كنتم صادقين። يا أيها الناس እናንተ ሰዎች ሆይ አለ አላህ Subhanahu Wa Ta'ala ضرب مثل فاستمعوا له ምሳሌ ተደርጎላችኋል፣ ስሙ አለ አላህ። ስሙ። ሁላችንም ተራችን መቼ እንደሆነ አናውቅም። ወደ ጨለማው ቀብር እንሄዳለን። ጥያቄው ከቀብር ይጀምራል። አላህ ፊት የቅያማ ቀን ከመቆማችን በፊት የግል ቅያማችን ሩሓችን ሲወጣ ይጀምራል። አላህ ይጠይቀናል። ጥያቄው ያኔ ነው የሚመጣው ከቀብር ጀምሮ። ማንም ለማንም ዋስ አይሆንም ያኔ። የውመ ላ ተምሊኩ ነፍሱን ሊነፍሲን ሸይአ ወልአምሩ የውመኢዝን ሊላህ። አንድም ነፍስ ለማንኛውም ነፍስ ዋስ በማትሆንበት ቀን ይላል አላህ። የዛኔ ስልጣኑ ሁሉ የአላህ ነው። የዛኔ ኃይሉ ሁሉ የአላህ ነው። የዛኔ ንግስና ሁሉ የአላህ ነው። ማንም ለማንም ዋስ መሆን በማይችልበት ቀን ማን ነው የሚነግረን? አላህ። ወመን አስደቁ ሚነላሂ ቂላ፣ ከአላህ የበለጠ ማን እውነት ሊነግረን እንፈልጋለን? አላህ ነው እየነገረን ያለው። ቀብር አለብን። እባካችሁን ሰዎች የእኛን ጀናዛ አገላብጠው አጥበው በጨርቅ ሸፍነው ጉድጓድ ውስጥ ወርውረው አፈር መልሰውብን ወደ ቤታቸው ይመለሳሉ። ከስራችን ጋር ነው የምንገናኘው። ማንንም አንጠራም። ያኔ ማንንም አንጠራም። ወላሂ ማንንም አንጠራም። ሼኾችን አንጠራም። የቃጥባሬ ሼኾችን አንጠራም። የአብሬ ሼኾችን አንጠራም። የዳና ሼኾችን አንጠራም። የጀማ ንጉስን አንጠራም። የሐረር አባድርን አንጠራም። ብንጠራም ማንም አይደርስልንም። ያ አዩሃ ናሱ ዱሪበ መሰሉን ፈስተሚዑ ለህ፣ ምሳሌ ተደርጎላችኋልና ስሙ አለ አላህ፣ አዳምጡ። ኢነ አለዚነ ተድዑነ ሚን ዱኒላህ፣ እነዚያ ከአላህ ውጭ የምትገዟቸው የሆኑ አካላት ለን የኽልቁ ዙባበን ወለው እጅተመዑ ለሁ አለ አላህ። ቢሰባሰቡ ምድር ከተፈጠረበት ጊዜ አንስቶ እስከ ቅያማ ድረስ ያሉት ቢሰባሰቡ አለ አላህ፣ አንድ ሸኽ ሱልጣን አይደለም፣ አንድ ሐጂ ኢሳ ሸኽ ኢሳ አይደለም፣ የቃጥባሬ ሼኽ ወይም ደግሞ የአብሬት ሼኽ አይደለም፣ የጀማ ንጉስ አይደለም፣ የዳና ሼኽ አይደለም፣ የሐረር አባድር አይደለም፣ ሸኸና ሁሴን፣ በዓለም ላይ ያሉት በሙሉ አለ አላህ ምድር ከተፈጠረበት ጊዜ እስከ ቅያማ ድረስ ቢሰባሰቡ ለን የኽሉቁ ዙባበን ዝንብ አይፈጥሩም አለ አላህ። ዝንብ አይፈጥሩም። አላህ ኻሊቀ ሰማዋት ወልአርድ፣ የሰማያትና የምድር ፈጣሪ የሆነው አምላክ አላህ፣ የቀንና የሌሊት ፈጣሪ የሆነው አላህ፣ ሕይወት ያለው የሌለውም ነገር የፈጠረ የሆነው ጌታ አላህ፣ የሚያመሽና የሚያነጋ የሆነው አላህ እኔን ተገዙ አለ አላህ Subhanahu Wa Ta'ala። ለን የኽሉቁ ዙባበን ወለው እጅተመዑ ለሁ፣ ቢሰባሰቡ አንድ ዝንብ አይፈጥሩም አለ አላህ። ወኢን የስሉቡሁም ዙባቡ ሸይአን፣ ሊፈጥሩ አይደለም ለእነርሱ የተነየተ ነገር ዝንብ መጥቶ ቢወስድባቸው ሐቃቸውን ማስመለስ የሚችሉ አይደሉም አለ አላህ Subhanahu Wa Ta'ala። አስአሉኩም ቢላህ፣ በሐጅ ሱልጣን ቀብር ውስጥ አንዱ መጥቶ አይቤ ሰርቶ አተካኖ ሰርቶ ለሐጅ ሱልጣን ቢያስቀምጥላቸው ዝንብ መጥቶ ቢበላው ሐጅ ሱልጣን ይሄ እኔ ሐቅ ነው ዞር በል ከዚህ ይሉታል። ዝንቡን ይሉታል። አላህ አይሉትም እያለ ነው። አይ ሐቃቸው ዝንብ ቢወስድባቸው ማስመለስ አይችሉም አለ አላህ Subhanahu Wa Ta'ala። ወኢን የስሉቡሁም الذباب شيئا لن يستنقذوه منه፣ ዝንብ ከዝንብ ሐቃቸውን ማስመለስ አይችሉም አለ። ለምን? ወደ አኺራ ሄደዋላ፣ አፈር ሆነዋላ፣ በስብሰዋላ። የማይሞተው ማን ነው? አላህ ጀለ ጀላሉሁ። አላህ ብቻ የማይሞተው አምላክ፣ ሕያው የሆነው አምላክ፣ ሁሉን ቻይ የሆነው አምላክ አላህ ብቻ ነው። እነሱስ ወደ አኺራ ሄደዋል፣ አፈር ሆነዋል። አላህ የቂያማ ቀን ራቁታቸውን ይቀሰቅሳቸዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የቂያማ ቀን የመጀመሪያው ቀብር የሚከፈትለት እኔ ነኝ አሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሞተው ወደ አኺራ መሄዳቸውን እናምናለን አይደል እንዴ? ሐጅ ሱልጣን ወደ አኺራ መሄዳቸውን እናምናለን አናምንም? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጀመሪያ ቀብር የሚከፈትለት እኔ ነኝ አሉ። ሙሳ ዐለይሂ ሰላም አየዋለሁ እጁን ዘርግቶ አሉ።
ከእኔ በፊት ነቅቶ ነው ከወደቀበት ራሱን ስቶ ወይስ አላህ ኢስቲስና ካደረጋቸው ሰዎች ነው አሉ። መጀመሪያ ቀብር የሚከፈትለት እኔ ነኝ ካሉ በኋላ ሁሉም ራሱን ስቶ ይወድቃል አሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። የቂያማ ቀን ሐታ እሳቸው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ራሳቸውን ስተው ይወድቃሉ። የቂያማው ድንጋጤ፣ አላህ ፊት ያለው መከራ፣ አላህ ፊት ያለው ስቃይ ራሳቸውን ስተው እንዲወድቁ ያደርጋቸዋል። ማንን? አሽረፈል ኸልቅን፣ ነብዩ ረሕማ፣ የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ራሳቸውን ስተው ይወድቃሉ በድንጋጤ። መጀመሪያ የምነቃው እኔ ነኝ አሉ። ሙሳን አየዋለሁ። ሙሳ መጀመሪያ ከኔ ቀድሞ ከድንጋጤው ነቅቶ ነው ወይስ አላህ በድንጋጤው እስራፊል በጥሩምባ በሚነፋበት ጊዜ ደንግጠው ራሳቸውን ስቶ ከወደቁ ሰዎች አይደለምን? ያኔ በጡር ሰይና ላይ አላህ አንተም ማየት እፈልጋለሁና አሳየኝ ባሉ ጊዜ ያ ሙሳ ወደ ተራራው ተመልከት፣ ተራራው ባለበት ሁኔታ ካገኘኸው እኔን ታየኛለህ ብሏቸው ነበር። ፈለማ ተጀላ ረቡሁ ሊልጀበሊ ጀዐለሁ ደካ ወኸረ ሙሳ ሳይቃ። አላህ ተራራውን ብርሃኑ በገለጸለት ጊዜ አመድ ሲሆን ነቢዩላህ ሙሳ ራሳቸውን ስተው ወድቀው ነበር። የዛን ጊዜ ራሳቸውን ስተው ስለወደቁ የቂያማ ቀን አላህ ራሳቸውን ከሚስቱት ሰዎች አላደረጋቸውም ይሆን ያሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ኢዘን አላህ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም በዚህ መልኩ አክብሯቸው አልቋቸው ከመላእክም ከሰውም በላይ ደረጃ ሰጥቷቸው ሲያበቁ የቂያማ ቀን ራሴን ስቼ ወድቃለሁ አሉ።